አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ነኝ ተከታታይ እህቶች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ማሻአላህ ውድ እህቶቼ በጣም ደስ ብሎኛል። Like share ለምታደርጉኝ በጣም ነው የማመሰግነው ማለት ነው። አሁንም ኢንሻአላህ share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦቼ የማከብራችሁ ክብራን ቤተሰቦቼ በጣም ነው የምወዳችሁ። ከኔ በላይ ያለ ይውደዳችሁ። እዚህም የደረስኩት በእናንተ የተነሳ ነው፣ በእናንተ ግዴታ ነው ማለት ነው። አሁንም ኢንሻአላህ ከፍ ብዬ አድጌ እንደምታዩ ባለሙሉ ተስፋ ነኝ። ለዛ ደግሞ ያው እናንተ ታስፈልጋላችሁ። Share በ like በ comment በ subscribe እገዙኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በእህታችን ፎዚያ አወል ሰሞኑን በሚዲያው ላይ በጣም አነጋጋሪ አነጋጋሪ በማግባቷ ብዙ ሰው በጣም ደስ ብሎት እና የቀድሞ የኢሳ ሚስት አገባች እያሉ እና በቃ ያኔ በጣም ሁላችንም ደስ ብሎን ነበር ማለት ነው። ግን እንደጠበቅነው አይደለም ማለት ነው። ሰርጉ ሙሽርናው fake ነበር ማለት ነው። እና ወደች እንደኔ የተገረማችሁ አረ ወይኔ ሀበሻ ግን ትንሽ ነገር ታገኘን ማለቅለቅ ነው። ሚዲያው በጣም ተጨናንቆ ነበር። አገባይ ፎዚ አገባይ ፎዚ እያልን ማለት ነው እኔን ጨምሮ። እና በነገራችን ላይ እውነት ለመናገር እኔም ደስ ብሎኝ ነበር፣ የምር እውነት መስሎኝ ማለት ነው። እንደዚህ fake መሆኑን አላወኩም ነበር እና ደስ ብሎኝ ነበር። እንኳን ደስ አለሽ እያልኩን የራሱ በ comment ላይ አንደኛዋ ጨብጫቢ ነበርኩኝ ማለት ነው። ዛሬ ደግሞ ትሰማ fake ነው ማስታወቂያ ነው ብላ ሰይፉሽ ጋር ቀርባ እውነቱን ተናግራለች ማለት ነው። እና ፎዚ የእውነት አልተሞሸረችም፣ ለማስታወቂያ ነበር ያንን ቪዲዮ የሰራሁት እያለችን ነው ማለት ነው። እና ግን እኛ አበሾች ታናረጋግጥ እንደዛ ወሬውን አናፍሰን በቃ ብዙ ሰው በጣም ተገርሟል እያለች ነበር interview ላይ። እና የእውነት የምር ያገባው መስሏቸው እንኳን ደስ አለሽ እያሉኝ ሀት ቤተሰቦች ሳይቀሩ ልጆች ራሱ ነግሬያቸው ማስታወቂያ ልሰራ ነው ብዬ ነግሬያቸው እና እውነት አላመኑም ነበር እና ተጠራጥረው ነበር እያለች ነበር። በዚሁ አጋጣሚ እንኳን እኛ ምንም ነገር ያልሰማነው ማለት ነው። ሚዲያው በቃ ጭንቅንቅንቅንቅ ነው ያለው በቃ ኧረ ወይኔ ምንም ተጨባጭ ነገር ሳናይ ገና በቤሎ ለብሳ ስላየናት የምር በጣም ሚዲያውን አጨናንቀነው ነበር ማለት ነው። ተጨናንቆ ነበር። ግን ያም ሆኖ የሙሽርናው ሙሽርነቱ fake ኖሯል። ስለዚህ አላገባሁም እያለችን ነው ማለት ነው እህታችን ፎዚ። የምር የእውነት ቢሆን ደስ ይለን ነበር። እሷ ግን አላገባሁም፣ አሁን ላይም ለማግባትም ፍላጎቱ የለኝም፣ ጠንክሬ ሰርቼ ልጆችን ማሳደግ ነው ፈልገው እያለችን ነው። እንደ ፎዚ አይነት ጠንካራ ሴቶች እያድርገን። ጠንክር ብለን የምንቆም ጥንካሬን ከእሷ እንማር ከእሷ እንውሰድ ማለት ነው። ፎዚዬ እንግዲህ ትቼዋለሁ፣ እንኳን ደስ ያለሽ ያልኩትን በድጋሚ እንግዲህ እውነተኛ ሰርግሽን አግብተሽ የምታሳይን ይሆናል ማለት ነው። በነገራችን ላይ በእሷ ተደስተን ነው እንደዛ አድርጋ ለቀ። እኔ ግን የገረመኝ ባለ ሀብት ምናምን እያላቸው የምታጨበጭቡት አጨብጫቢዎቹ ገና ፊቱን ታታዩ ምን ታትለው። አረ ወይኔ ጉዴ! አይኔ አበሻ አበሾች እኮ ትገርመኛላችሁ። እና ለማንኛውም በጣም ደስ ይል ነበር። ያው fake ም ቢሆን ዘና አድርገሽናል ማለት ነው ፎዚዬ። ውዶችዬ የዛሬው ቪዲዮችን ይህን ይመስላል። ድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።
ሰላማችሁ ብዝት ይበልልኝ። በዓለም ዳርቻ like፣ subscribe ማድረግ እንዳይረሳ፣ share ማድረግ እንዳይረሳ ውዶችዬ። አሰላሙ አለይኩም።
መነጋገሪያ እንዲሆን ያደረጉት ማለት social media ላይ ሳይ በጣም ነበር የሚቀባበሉት፣ ትልቅ ሚዲያዎች ሁሉ ሳይቀሩ የኢሳም የቀድሞ ባለቤት አገባች፣ እንደው ሙሽራው ጀርባውን ነው የሰጠውና ምንድን ነው ምክንያቱ?
ያ ምክንያቱ አጋጣሚ የቬሎ ማስታወቂያ ነበረኝ የምሰራው። የኔም ዲዛይን፣ ያው ዲዛይነር ነኝ። እኔም ዲዛይን ያደረኩት ልብስ ነበረ። So የቬሎ ዲዛይኑ ጥያቄ ሲመጣልኝ የቬሎውን ማስታወቂያ ስሪልን ሲሉኝ ሰራሁላቸው። ያ ነው እንግዲህ ልጁ የተሸፈነው። ደግሞ አሁን ብዙ ጊዜ ሰርጎች አይታይም ተለምዷል። አሁን ወንድ አይታይም ምናምንና ያንና ልብሱ ላይ focus አድርገን ነው የሰራነው የነበረው።
ስለዚህ እንዴት ቴስላ መኪና ሽልማቱም የለም?
አለ ቴስላ፣ በየሄድኩበት ሁኔታ ቴስላው የሚሉኝ እና አለ አስቀምጨዋለሁ እላቸዋለሁ። ውሸት ነው ሰርጉ፣ by the way ውሸት ነው።
ቆይ፣ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የኢሳም ሀበሻ የቀድሞ ባለቤት አገባች ነው እና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ family፣ ከውጭም ጓደኞቼም ሁሉም ሰው ነበር እየደወለ የነበረው እና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው በጣም ወሬው የተጋነነው እና ቤተሰቤ ጋር ሲሄድ ነው እንደውም የተረጋጋሁት። ቤተሰቦቼ ጋር የማይደውል ሰው የለም እንኳን ደስ አለሽ እያለ እና አያቴ በቃ ተድረሻል፣ ተድረሻል፣ የኢትዮጵያ ሕዝብ ድሮሻል፣ ተድረሻል አለች። በዚህ level እና
በቃ ውሸት ነው ለማለት ራሱ ከበደሽ።
በጣም ይከብዳል። በዚህ አጋጣሚ አሉ ነው ምን እንደምል ድሮኛል፣ የኢትዮጵያ ሕዝብ ኩሎ መሽሮ ድሮኛል እና እኔም ተቀብዬዋለሁ።
በቃ ይህን እንዳገባው ቁጠሩት ነው እንግዲህ የገባኝ። ምንድን ነው ውይ ያልከው? አይ አምልሽ በዚህ ደረጃ መቼም ድሮ ጭስ በሌለበት እሳት በሌለበት ጭስ ነው፣ ጭስ በሌለበት እሳት ይባል ነበር። አሁን ግን ጭሱም እሳቱም በሌለበት ዝም ብሎ ጫፍ ብቻ ይዞ ያንን በማናፈስ እንደ እውነት እንደው እውነት ነው ውሸት ነው ብሎ እንኳን የሚጠይቅ ሰው የለም። ከአንዳንድ በቃ እንኳን ደስ አለሽ ነው እና
የለም፣ እንደዚያ የሚል ሰው የለም። አንዳንዶቹ manage የሚያደርግልኝ ሰው አለ፣ ቲክቶክ ላይ ማናጀር አለኝ። አንዳንድ ሰው ነው የሚጽፈው 100% ለእኔ ራሱ መብሩክ እንኳን ደስ አለሽ በቃ እንዲህ ሰው በዚህ ልክ ማለት የኔ አሉ family ዎች አሉ ካለ still ያላገቡ ያልወለዱ አሉ። እኔ አልሐምዱሊላህ ወልጅ ያለው ሶስት ልጆች አሉ። በጣም ደስተኞች ነኝ በልጆቼ፣ ሳያቸው ራሱ ረካለሁ። ይሄን እኔ አድርሻለሁ ምናምን የምልበት level ላይ ነው ያለው።
ትልልቅ ሆነዋል።
አዎ ትላልቅ ሆነዋል። እና ሰው ለምን ለእኔ በዚህ ልክ የሚለው ነገር አለ ያለን። በዚሁ አጋጣሚ እውነት የኢትዮጵያን ሕዝብ በጣም ነው የማመሰግነው። አላህ ያክብርልኝ። በጣም I don't know እንዴት ብዬ እንደምገልጽ የሀገሬን ሰው እና ሁሉም ማለት እችላለሁ።
ምክንያቱም ትልቅ ሚዲያዎች ሁሉ ሳይቀር አሁን ያሉትን ነገር የኢሳም ሀበሻ የቀድሞ ባለቤት ተሞሸረች፣ ማጣራትም ደግሞ ነበረባቸው።
ነው ደግሞ እኔ ጋር አንድ ሰው አልደወለም። በዛ ላይ መጨረሻ ላይ እኮ ቪዲዮ ሲለቀቅ ጽሁፍ አለው፣ እያንዳንዱ ጨርቆች ፋብሪካ አላቸው የሚል እንትን አለው ራሱ።
ማን ያህል እሱን በጥቃቅን ጽፋችሁ?
አይገርምም? ነው መጨረሻ ላይ በደንብ ነው የተጻፈው፣ ተጽፏል።
አሁን እዚህ ጋር ለምሳሌ የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች፣ ተሞሸረች ነው የሚለው ዜናው።